ዛሬ ማለት ነው እንግዲህ እዚህ ጋር እንደምትመለከቷቸው ማለት ነው ትናንትና ጆሲ ስለ ሩታና ስለ አብርሽ በጣም ብዙ ነገር ሲያወራ ነበረ። እንዲሁም ደግሞ ብሩኬ ማለት ነው እኔ በደብተር ብጽፈው እንደ ድራማ እንደ ህይወት ታሪክ ብጽፈው ቢሆንልኝና ብጽፈው በቃ በጣም ደስተኛ ነበርኩ። ግን ተጽፎም ተነቦም አያልቅም የአብርሽና የሩታ ታሪክ እያለ ነበረ። ሰላም ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። በያላችሁበት በየዓለም ዳርቻ ሰላማችሁ ይብዛልኝ። እዚህ እንግዲህ እንደምትመለከቷቸው ዛሬ በአብርሽና በሩታ ቤት ማለት ነው ሁሉም ፏ ድምቅ ብሏል ማለት ነው። ይመጣሉ መጥተዋል ማለት ነው ይመስለኛል። እንግዲህ ባለፈው እንግዲህ በተነሳው ግርግር ወይም ደግሞ ባለፈው በተፈጠረው ችግር ሁላቸውም ማለት ነው እንትን እያሉ ነበረ ማለት ነው። ይህንን ነገር ለማሳካት ይህንን ነገር ላለማድረግ 200K የገቡ ሰዓት እንግዲህ ሁላቸውም ሰው አልጠሩም ነበረ። ዛሬ ደግሞ እንግዲህ እሱ ይሆናል ብዬ አስባለሁ፣ እንደኔ እንደራሴ እንደ ሀሳቤ ማለት ነው። እና ሁሉም የተገኘበት ሁሉም ሰው ማለት ነው። ያው እንግዲህ ትናንትና ሰምታችሁ ከሆነ ሙቤም አለ ገና፣ አሰንም ያው እንግዲህ መጣው ብሎ ነበረ፣ አሰንም መጥቷል። እዚህ ጋር እንግዲህ ተውፊቅም መጥቷል ማለት ነው። ሁሉም ስብስብ ብሎ ሩታዬ ሌላውንም ነገሩንም ትታ ሁሉንም ነገር ትታ በቃ እንግዳ ማስተናገድ ቤት ጎጆ ወጣች ማለት ነው። ምድረ ቅንቅናም ሁላ ማለት ነው ተቃጠሉ ማለት ነው። የእውነት አብዛኞቻችሁ የምትሳደቡ ሰዎች አላችሁ፣ ወራዳ ተዋረደች ምናምን። ማንኛችንም ሰው ሚዲያ ላይ ስላልወጣ ነው እንጂ ሁሉም የራሱ የሆነ በደል አለው። እውነቴን ነው የምላችሁ ሁላችንም ቢሆን ማለት ነው ሁላችንም አጸያፊ የሆነ ነገር እንሰራለን። ግን አንዳንድ ላይ ሚዲያ ላይ ስወጡ እጃችሁ በቃ እንደዚህ ስለ ቤተሰብ ምንነት የማታከብሩ ሰዎች እኮ ናቸው። ቤተሰቧን ታክብር ምናምን የምትሉ ሰዎች አላችሁ እኮ። ስለ እሷ ቤተሰብ ስለ ማንኛውም ሰው ማንም አያገባውም አይደለም። እሷ ደግሞ ሜላት ደግሞ እህቷም ብትሆን የዚህን ያክል በሚዲያ ላይ ማውጣት የለባትም ነበር። ግን ደግ አረገቻት እንደ ራሱን ታሳቢ ማለት ነው። እና ማንኛቸውም ሰዎች ስለ ሩታ የምታላምጡ ሰዎች፣ ማንኛቸውም ሰዎች በመጥፎ ነገር የምታያ ሰዎች ለእነሱ ድምቀታቸው ለእነሱ ወይም ደግሞ ማዳበሪያ ነው የሆናችሁት። እንዴት አባታቸው እንደሚያምርባቸው ጉዞ ወደፊት ተጓዙ። አሁንም ቢሆን ማለት ነው ማንም ቢሆን ማንም ቢሆን ስለ እናንተ እንኳን አይደለም ቀርቶ አንዴ 1000 ጊዜ ያውሩ፣ 10 ጊዜ ያውሩ፣ ምን አገባችሁ ማለት ነው። እና ይሄ ከሀገር የበለጠ ወይም ደግሞ አፈቀርኩ ስላለች ወደድኩ ስላለች ብቻ ይሄን ያክል ዛቻ፣ ይሄን ያክል ጥላቻ ሆይ ለሽ ለምን ምን ችግር አለው? ሰው የወደደውን መናገር አይችልም? እያንዳንዳችሁ ሚዲያ ላይ ስላልወጣ ነው እንጂ ማለት ነው ብዙዎቻችሁ የምትሉ ነገሮች አላችሁ። ብዙዎቻችሁ በሜላት ከምታዝኑ፣ በሜላት ጥሩ ነገር፣ በሜላት አስተያየት ከምትሄዱ፣ በሜላት ከምትፈርዱ ሰዎች በጣም ብዙ ሰዎች ናችሁ ማለት ነው። ስለዚህ ደግሞ አንዳንድ ናችሁ። ስለዚህ ምንም ችግር የለውም። ጉዞ ወደፊት ፋ ብትንበሉ እንወዳችኋለን። በጣም ነው የሚያምሩት ደግሞ ዛሬ ማለት ነው። እስኪ እንጠብቃለን።